የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበርና የመድረኩ ምክትል ሊቀመንበር ዶክተር መረራ ጉዲና ከሽብርተኛ ድርጅት ጋር በመገናኘት ወንጀል ተጠርጥረው በቁጥጥር ስር ከዋሉ 3 ወር የሞላቸው ሲሆን ጤንነታቸው አለመታወኩን ጠበቃቸው ዶክተር ያዕቆብ ኃይለማርያም ለሰንደቅ ጋዜጣ ገልጸዋል። የደንበኛቸውን የጤንነትና የምርምር ሁኔታ የተጠየቁት ዶክተር ያዕቆብ በሳምንት ለ2 ቀናት ረቡዕና አርብ ማለት ነው ለ30 ደቂቃዎች እኔና ሌላኛው ጠበቃቸው አቶ ወንድሙ ኢብሳ እንድናነጋግራቸው በተፈቀደልን መሰረት እየጎበኘናቸው ነው ብለዋል። ጤንነታቸውን በተመለከተ ደህና መሆናቸውንም ነግረውናል ሲሉ የዶክተር መራራ ጤንነት በጥሩ ሁኔታ ላይ እንደሚገኝ አስረድተዋል። ዶክተር መራራ በቁጥጥር ስር ውለው በቀድሞ ማዕከላዊ የምርመራ ጣቢያ የሚገኙ ሲሆን ላለፉት 3 ወራት ለሶስት ጊዜ ፍርድ ቤት ቢቀርቡም እስካሁን ድረስ የክስ ቻርጅ አለመነበቡን የገለጹት የሕግ ባለሙያው በተለይ በሶስተኛው ቀጠሯቸው የክስ ቻርጁ መነበብ እንዳለበት ለፍርድ ቤት ብናቀርብም አቃቢ ሕግ የሰውና የሰነድ ማስረጃዎች አሰባስቤ አልጨረስኩም በማለቱ ዳኛው ለአራተኛ ጊዜ በደንበኛዬ ላይ ቀጠሮ ሰጥተዋል ሲሉ ገልጸዋል። የዶክተር መረራ ጉዲና ቤተሰቦች ስንቅ ከማቀበል በዘለለ ለማነጋገር ያልተፈቀደላቸው መሆኑን የገለጹት ዶክተር ያዕቆብ ደንበኛቸው የካቲት 16 ቀን 2009 ዓ.ም ለአራተኛ ጊዜ ፍርድ ቤት እንደሚቀርቡ ተናግረዋል። ዶክተር ያዕቆብ አክለውም ዶክተር መራራ በቁጥጥር ስር በዋሉበት ሰሞን ከእኛ ጋር የምንገናኘው እጃቸውን በካቴና ታስረው ነበር። ሆኖም ይህ ድርጊት ተገቢ ያለመሆኑን በመገናኛ ብዙሃን ከገለጽኩ በኋላ እጃቸውን በካቴና ሳይታሰሩ ነው የምናገኛቸው ብለዋል። ሰንደቅ ጋዜጣ እንደዘገበው።